በል ይልቁንም አድለን ኺያረን፣ እነዚህ አማኞች እኮ የምርጦች ምርጥ እኮ ናቸው። ገንዘባቸውን በአግባብ በትክክለኛው ቦታ የሚያወጡት እኮ የምርጦች ምርጥ ናቸው። ወኸይሩል ኡሙሪ ከነገሩ ሁሉ እኮ ያማረው አውሰጦሃ መካከለኛው ነገር ነው። መካከለኛው በልኩ ሲሆን፣ ወይኔ ሚስቴን እንዴት እንደምወዳት እሷን አጥቼ ሰው ሆናለሁ ወይ ስጋ ያልቆ ባጥንቴ ልሂድ ምናምን ይላል አንዳንዱ ሰው። ታው በልኩን ትፈተናለህ። ከዛስ አላህ በምንወደው ነገር ነው አብዛኛውን ጊዜ የሚፈትነን ነው አይደለም? በምንወደው ነገር። እሷ ብቻ ናት እዚህ ምድር ላይ ያለችው አይደለችም። ጠላት ማለት አይደለም። ውደዳት፣ ግን ልክ ይኖር። ልታጣት እንደምትችል አውቀህ ተንቀሳቀስ። ያኔ አላህ ሲያሳጣህ በልክ ትሆናለህ። መጀመሪያ ምን adjust አድርገህ ነው እየኖርክ ያለው? ወይኔ ወይ እሷ ወይ ከዚች ከምወዳት ሚስቴ ያገኘኋቸው ልጆች ወይ እነሱ ወይ እኔ የተራ ጉዳይ እንጂ ሁላችንም ሂያጅ ነን ብለህ እችን እዚህ ጽፈህ ከተንቀሳቀስክ ጥሩ አይደል? አንዳንዶች አሉ እቺ አሁን ያልኳችሁን ቃል ይናገሩና አላህ በዚህ ይፈትናቸዋል። ሚስትን ቀድሞ ይወስዳታል። ከዛስ ባህታዊ ካልሆንኩ ይላል። ምን ሆነ ሲባል በፍጹም እኔ በሷ ላይ ይላል። እኔ በምን ላይ? በሷ ላይ ይላል። ሴቷም ልክ እንደዚሁ፣ ወንዱም እንደዚሁ። ሁሉ ነገር ምን አለው? ልክ አለው የተቀመጠለት። ደርስ መሃል አንዳንዴ፣ ሁሌ አይደለም፣ አንዳንዴ ጨዋታ ይፈቀዳል። ከይዱ ኒሳ የሚባል ኪታብ አለ። የሴቶች ተንኮል ማለት ነው ስሙ ራሱ። ሴትየዋ ልትሞት ስትል ባሏን ጠራችው። አደራህን አደራህን የቀብሬ አፈር ውሃው ሳይደርቅ እንዳታገባብኝ አለችው። እንደምትሞት ታውቃለች። ይሄዳል ቀብር ዚያራ እያለ ሲያይ የቀብሯ አፈር ሁሌ እርጥብ ነው። ከዛ እንደ ሐጅ ሊሄድ የሆነ ሰዓት ላይ ሲሄድ ወንድሟን አገኘው። ምን እያረገ? የእሷን ቀብር አፈር ውሃ እያጠጣ። ልትሞት ስትል ምን አርጋ ነው የሞተችው? ወንድሟን ደግሞ ለብቻ ጠርታ አደራህን ቀብሬን ሁሌ እየሄድክ ውሃ አጠጣ። አስተግፊሩላህ አለ የገባው። አየህ ምን ሆነ ማለት ነው ነገሩ? እሷ ብልጥ ናት፣ ባልየው እንዴት ነው የእሷ ውሃ የማይደርቀው እያለ ይሞኛል። ያን ያህል ዘመንም ሳያገባ ቆየ። ያኛውን ወንድሟን ደግሞ በዚህ አይነት ወስያ በዚህ አይነት ኑዛዜ አዛው ስለነበረ ሀከዛ ሻእኑ አልኢንሳን። በተለይ ሴቶች ጉዳይ ከባድ ነው። በጥንቃቄ ነው የሚያዘው። አላህ ያስቻለው ሰው ነው ችሎ የሚጓዘው። ስለዚህ ሁሉ ነገር ወሰጥ መሆን አለበት። ወንድ ልጅ በጣም ከሚጎዳው ነገር አንዱ አሁን ነገ እናንተ ይመስላችኋል በቃ ቢዝነስ ካልተሳካልኝ ምናምን፣ ያው የዘመኑ ወሬ ይሄ ስለሆነ ወሬው ይሄ ነው አይደል? እንዴት ብለህ ሚሊዮነር መሆን ትችላለህ ምናምን ምናምን። ግን እኛ ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩ ከባዱ ፊትና ማለት የማን ሆኖ ተገኘ? የሴት። ምን ብለዋል? ከኔ ሞት በኋላ እኮ ከኔ በኋላ ለወንዶች እንደ ሴት ፊትና ምፈራላቸው የለም አሉ። አብዛኛው ወንድ ሴት ፈተና ላይ ከወደቀ በኋላ በጣም ግራ ግራ የሚገቡ ገራኢብ የሆኑ ነገሮች ይሰራል። መብላት ያቅተዋል፣ ከሰው ጋር ይላቀቃል፣ ብቻውን ይሆናል፣ እብድ እብድ ይሰራራዋል። እንዲህ አይነቱን ነገር ለዛሬ ሳያጋጥማችሁ ቀርቶ ሊሆን ይችላል። ለነገ ግን እንዳያጋጥማችሁ፣ ካጋጠማችሁም አላህ ቀለል እንዲያደርግላችሁ ከዛሬው ዱዓ አድርጉ። ብዙ ሰዎች ሐታ በትክክለኛው አቋማቸው ይሄ ክልክል ነው፣ ይሄ ክልክል ነው፣ እንዲህ የምታደርግ ሴት ጋር አረ በፍጹም ምናምን ይላሉ። ከዛስ ይሄ ውዴታ የሚባለው ነገር ይገባባቸውና አቋማቸውን ያስቀይረዋል። ስለዚህ በተለይ ዱንያ ላይ ላሉ ነገሮች በጠቅላላ የምንሰጠው የውዴታ ቦታ ልክ ሊኖረው ይገባል። ምክንያቱም አንድን ነገር ዝም ብለህ ውጠህ ካስገባኸው ከዛ በኋላ ምን ይሆናል? ውሳኔዎችህን ሁሉ ያበላሽብሃል። ምክንያቱም እኔ ያለሱንም መኖር አልችልም የሚል ጉዳይ ውስጥ ስለሚገባ ከዛ እዛ ጋር ጥፋት እንኳን ብታይ መተው ትችላለህ? አትችልም። ምክንያቱም ያንን ነገር ምን አድርገኸዋል? ጋያ የመጨረሻ ድንበር እሱን ስላደረከው። ለዛ ነው ወላ ተጅዐል ዱንያ አክበረ ሀሚና፣ የኛ ትልቁ ግባችንን ዱንያን አታደርግብን። ዱንያ አታደርግብን። ዱንያ ላይ ያሉ ነገሮችን የት ጋር ሰቅለን ማስቀመጥ እንዳለብን ጠንቅቀን እንወቅ። ከዛሬው ነው ዱዓ ማድረግ ያለባችሁ። ዱዓ ብዙ ነገር ያስተካክላል አይደል? ገና ከዛሬው ነው አላህ ሆይ በሴት ጉዳይም ሆነ በሌሎች ጉዳዮች ላይ በልኩ ነገሮችን እንዲይዝ አድርገኝ ማለት ያለባችሁ። ስለዚህ ወኸይሩል ኡሙሪ አውሰጡሃ፣ ከነገሮች ሁሉ እኮ ምርጡ መካከለኛው ነው፣ ሚዛናዊው ነው። ላ ሃዛ ወላ ሃዛ፣ ቋጣሪነትም አይደለም፣ ዝም ብሎም ደግሞ ምን ማድረግ አይደለም፣ መርጨትም አይደለም። ወካነ በይነ ዛሊከ ቀዋማ፣ በዚህ በሁለቱ መካከል እኮ ፍትሃዊ ሆነው የሚለግሱ ናቸው። ልገሳው አይቆምም። ልብ በሉ። ቋጣሪነት ሙሉ ለሙሉ ተከልክሏል። ልገሳው ይቀጥላል። ልገሳው በምን አይነት መልኩ? ዝም ብሎ በመልቀቅ ሳይሆን በመጠኑ ከምታገኘው ልክ ምን ድረስ ነው ሰደቃ ማውጣት ያለብህ፣ በዛ መልክ ነው መያዝ ያለብህ። ሱረቱል ፉርቃን ከማ ቃለ እንዳለው ሌላ አንቀጽ ላይ አላሁ Subhanahu Wa Ta'ala፣ ይሄ ሁሉ የኢብን ከሲር ማብራሪያ ነው። ከማ ቃለ አላህ እንዳለው ወላ ተጅዐል የደክ እጅህን አታደርጋት፣ መግሉለተን የታሰረች አታደርጋት፣ ኢላ ኡኑቂከ አንገትህ ጋር የታሰረች አታደርጋት። እጅ አንገት ጋር ከታሰረ ወደ ኪስ መውረድ ይችላል አይችልም አይደለ? ስለዚህ አላህ በምሳሌ ሰጠ። እጅህን አንገትህ ላይ እንደታሰረች አታደርጋት፣ ቋጣሪ አትሁን ማለት ነው። እሺ ወላ ተብሱጥሃ አትዘርጋት። ደግሞ ምን አይነት መዘርጋት? ኩለል በስጢ ሙሉ ለሙሉ የያዘችው እንድታራግፍ ደግሞ ሙሉ ለሙሉ አትዘርጋት። ፈተቅዑድ ትቀመጣለህ እኮ መሉመን የምትወቀስና የምትታማ ሆነህ። በማን? በአላህ አይደለም። ምክንያቱም አንተ ኃይለኛ የኢማን ደረጃ ደርሰህ ምንም ደግሞ ሳይኖርህ ቀርቶ፣ ለምሳሌ ልጆች ምን ሳይኖርህ ቀርቶ ሙሉ ንብረትህን ለሸሪዓ መስጠት ትችላለህ አትችልም? ትችላለህ። ዘመድም ምንም ምንም ከሌለ የምትወቀሰው ግን በማን ነው? በሰዎች ነው። እዩት ይሄንን ሞኝ ያለውን ሀብት ሁሉ ለራሱ የሆነ ነገር ሳያስቀር ይሰጥና አሁን ደግሞ ባዶ እጁን ሲቀር አረ ምን ይሻለኛል ገንዘብ ስጡኝ እያለ ደግሞ መልሶ ሰው ፊት ይቆማል ብለው ይወቅሱሃል፣ ያሙሃል። መሕሱረን የተጸጸትክም እኮ ትሆናለህ። ምክንያቱም የሰው ልጅ ከሰጠ በኋላ ከዛ እሱ የያዘው መልሶ ማግኘት ሲያቅተው ወይኔ በመጠኑ በሰጠው ኖሮ ይላልና። ተፍሲር ኢብን ከሲር ላይ ነው ይሄ የተቀመጠው። ቃለ ኢያስ ኢብን ሙአዊያ፣ ኢያስ ኢብን ሙአዊያ የተባሉት አሊም ምን ይላሉ? ما جاوزت به أمر الله የአላህ ድንበር የታለፈባት በጠቅላላ فهو صرف እቺ እኮ ናት ማባከነ። ولا تصرفها አላልንም? እቺ እኮ ናት ማባከነ። ለምሳሌ ሰውየው ልጆች እያሉት በሱ ስር መተዳደር ያለባቸው እያሉ ገንዘቡን ሁሉ ቢሰጥ የአላህ ድንበር ታለፈበት አልታለፈበት? ታለፈበት። ከዛስ ሁለተኛ ወቃለ አልሐሰን አልበስሪ፣ ሐሰኑል በስሪ የተባሉት ታቢኢ ደግሞ ምን አሉ? ረሂመሁላህ ለይሰ አነፈቀቱ ፊ ሰቢልላህ በአላህ መንገድ ላይ እኮ ገንዘብ ማውጣት እኮ ሰረፈን በፍጹም እኮ ማባከን ተብሎ አይወሰድም። በአላህ መንገድ ላይ አውጡ ሲባል ግን ከ normal ከምናወጣው ከዘካው ከመሳሰለው ሁሉ የአላህ ዲን የሚፈለግበት ነው ከተባለ ጨምር አድርገን ብናወጣ ይሄ ማባከን አይባልም ጭራሽ። ተፍሲር ኢብን ከሲር፣ ይሄም ኢብን ከሲር ተፍሲር ላይ ነው የተቀመጠው። ኢንሻአላህ ተዓላ ከ17ኛው ነጥብ እናነሳለን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።